የድሃ ልጅ አይባልም። ሶስት እህትና ወንድሞቼን ለማሳደግ ስል ከሊስትሮ ስራ ወደ ዩቲዩብ የገባሁት እነ ቡርኬና እና የሚፈለግ ተከትዬ ያግዙኛል፣ ይደግፉኛል ብዬ እነ ማርቆስ እነፉበት ምክንያት የሴት ልጅ ብላ የሰደበች ልጅ አለች። ለቃቃሚ ምንም የሌለ የድሃ ድሃ ብላኛለች። አንዷ ሃይሚን ከሱ በላይ የሚወዳት ማን አለ? ሃይሚን ጠብቋት የያዛት ያቆያት እስከ ዛሬ እሷ አይደል? እንደ አዲስ አበባ ላይ ብሩኬ ነው። የብሩኬ ወዳጆች በሙሉ ይቅርታ ጠይቃቸዋል። የብሩኬን ስም ለማጥፋት ባረኩት ስራ ማለት ነው። ብሩኬ የሚገባው ልጅ አይደለም። ሙሼ እንደዚህ አይነት ልጅ እንኳንም ለኛ አበረከትሽልን። በሺህ ዓመት አንድ የራሱ እኮ እንደ ብሩኬ አይነት ልጅ አይወለድም። ሰላም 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 ሰላም፣ እንዴት ናችሁ? እንዴት ተከበራችሁ የጨረቃና የግሪስ family ዎች? ያው ሁላችሁም አዝናችሁብኛል። በውስጥ መስመር እንዴት እኔን የድሃ ልጅ እንዴት የሴት ልጅ ትሉኛላችሁ? ቤተሰብ ሁላችንም እኮ ከድሃ ቤተሰብ የተፈጠርን ነን አይደል? ሁላችንም በችግር ነው ያደግነው። ምሳ በልተን ቁርስ አንደግመው፣ እራት በልተን ቁርስ ሳንበላ ምሳ ምንበላ ሰዎች አለን እንዴ ሁላችን። እናንተም እኮ በችግር ያደጋችሁ ሰዎች ናችሁ ሁላችንም አይደል? እንደዚህ መባል አልነበረብን። የሴት ልጅ የሴት ልጅ ይባላል። ቆይ የሴት ልጅ በጣም ነውር ነገር ነው ያደረጋችሁብኝ። ምናልባት እኔ አጥፍቼ ሊሆን ይችላል። አዎ አጥፍቻለሁ። ቡርኬ መናገሬ ልክ አልነበርኩ፣ ስህተት ነው። የግሪስም የጨረቃ family ዎችም ይቅርታ ጠይቃችኋለሁ። በዚህ አጋጣሚ ለሁላችሁ ይቅርታ። እኔ እናንተ ትዝናኑበታላችሁ፣ ፈታ ትሉበታላችሁ ብዬ ነው የምሰራቸው ቪዲዮዎች በሙሉ ማለት ነው። እስካሁን ምለቅላችሁ ቡርኬ ሃይሚ አይሆንሽም ተለያዩ። እኔ እንዲለያዩ ጭራሽ እኮ አልፈልግም። ቡርኬና ሃይሚ አንድ እንዲሆኑ ነው የምፈልገው። ከዚህ በፊት ካያችሁት የኔ ቪዲዮዎች በሙሉ ለነሱ ሰው ግና እንዴ ስደባደብ ዳኒ ሮስትን ፋሲል ሲመጣ ይሄ አሁን የመጣው ልጅ ሊንዳ ስትመጣ ሶሲ ስትመጣ ያ ሁሉ ውጣ ውረድ ከፍዬ ያ ሁሉ ነገር ሳድቢያቸው ለዚህ ደረጃ እንዲደርሱ ካደረግኩ በኋላ እኔ ለ prank ነው በቃ ቡርኬ አይሆንሽም ቡርኬ አይወድሽም ያልኩት እኔ ለ prank ነው። እና የጨረቃ family ዎች አንዷ የድሃ ልጅ ነህ አለች። የድሃ ልጅ ይባላል። እውነት እኔ በጣም የተሰማኝ ስለተሰማኝ ነው ቪዲዮ ከዚህ በኋላ አልሰራም ብዬ ነበር። ሆቶኝ ተናድጄ መጥቼ አሁን ላወራው የፈለኩት የድሃ ልጅ የሴት ልጅ ስትለኝ አላስችል ስላለኝ ተከፍሎ ነው። ገንዘብ ምንም እኮ ጥቅም አይደለም የለውም። በዚህ ሰዓት ከሰው ልጅ ገንዘብ አይበልጥም፣ የሰው ልጅ ነው የሚበልጠው። እኔና ቡርኬ እኮ ዞረን ቡታጅራ ላይ አንድ ላይ እንገናኛለን ነገም ከነገ ወዲያ። አረ እንዴት እንደዚህ ያደርገዋለሁ እኔ ቡርኬ የተንቢ ከፍላ ነው አይደለ? የተንቢ ራሱ ምንም አላደረገችም። ምንም አይከፈለችኝም ብር የለም። ስም ለማጥፋት ማንም የከፈለኝ ሰው የለም። ሆን ብዬ ነው በቃ እኔ ቡርኬ ልጅ አለው ብዬ የመጣሁበት ምክንያት ቪዲዮዎቼ viral ይወጣሉ ይታይልኛል ብዬ ገንዘብ ለማግኘት ለመፈመስ subscribe ከምሰራበት ሊስትሮ ነው የምሰራው። ሊስትሮ ከምሰራ ዩቲዩብ ከፍቼ እሰራለሁ አገኛለሁ ብዬ ነው። ያው አላሳፈራችሁኝም። አመሰግናለሁ ጨረቃ family ዎች ሁላችሁ 5000 6000 ገብቻለሁ። ያው ታዩልኛላችሁ፣ 3000 4000 ታዩልኛላችሁ። ግን ቡርኬ ልጅ አለው ብዬ የመጣሁበት ምክንያት እኔ view እንዲታይልኝ ፈልጌ ነው። በደንብ ታይቶልኝ ገንዘብ እንዳገኝ ነው። ቤተሰቦቼን ለመርዳት ጓደኞቼን ሶስት ማስተምራቸው እና ወንድሞች አሉኝ፣ እነሱን ለመርዳት ነው። የሰው ምክር ሰምቼ ነው። ቡርኬን ብትሰድበው እንደዚህ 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 ብትለው viral ይወጣልሃል፣ ሰው ለማየት ጉጉት ይኖረዋል ምናምን ስላሉኝ ነው እንጂ እኔ እኮ ባሪፍ ባሪፍ ቪዲዮዎች መምጣት እችላለሁ፣ በሌላ ነገሮች መስራት እችላለሁ። የኔ ያለሁበትን የህይወት ታሪክ ያለሁበትን ውጣ ውረድ ምናምኖችን ማሳየት እችላለሁ። ግን እኔ ለገንዘብ ብዬ አይደለም ያደረኩት። ቡርኬን በገንዘብ ልቀይረው አልችልም። ሃይሚንም ልቀይራት አልችልም። እናንተም ያላችሁ 6000 ምን 5700 subscribe ኦቼ ቤተሰቦቼ ናችሁ አይደል እንዴ? እኔ እኮ ቡታጅራ ሲመጡ እነ ማርቆስ እነ ኤፍሬም እነ ሙቢ እነ ቡርኬ ለእኔ ምን እንደሚያደርጉልኝ እኔ መናገር የለብኝም። እዚህ ጋር ግዴ ብዙ ነገር ነው የሚያደርጉልኝ። ይረዱኛል፣ ይደግፉኛል፣ አብሽር ይሉኛል፣ ገንዘብ ይልኩልኛል። እና በተለይ በተለይ ሃይሚ ለኔ ያረግሽልኝን ሰው ያረገልንን ነገሮችን ያው በሚዲያ ማውጣት ይከብደናል። አውጥተን አናወራም። ሁሌ መሳቅ አይደለም፣ ሁሌ መዝናናት፣ ሁሌ መፈንደቅ አይደለም። ሁላችሁም አውቃለሁ ተመችቷችኋል። ቪዲዮዎቹ የሰራኋቸው ቪዲዮዎች ነውር ነውር ነገሮችም ቢሆኑ ውሸትም ቢሆኑ ተመችቷችኋል፣ ተዝናንታችሁበታል። እኔ ደግሞ የፈለግኩት ዋነኛ ምክንያት የና ጨረቃና የግሪስን family ዎችን ማዝናናት ነው አላማ የነበረው። እና ይህን ቤት subscribe ያደረጋችሁ 10,000 አስገቡኝ።
እና ሁላችሁም ያዘናችሁብኝ በተለይ የቡርኬ ወዳጆች አላችሁ። የቡርኬ ወዳጆች በሙሉ ይቅርታ ጠይቃችኋል። የቡርኬን ስም ለማጥፋት ባረኩት ስራ ማለት ነው። ቡርኬ የሚገባው ልጅ አይደለም። ሙሼ እንደዚህ አይነት ልጅ እንኳንም ለኛ አበረከትሽልን። በሺህ ዓመት አንድ የራሱ እኮ እንደ ቡርኬ አይነት ልጅ አይወለድም። ቡርኬ ማለት ጀግና ነው። ጀግና እውነት ጀግና ነው ቡርኬ። አንተ በዚህ አፌ በመናገሬ ሁላ እኔ ላፈር ይገባል። አፍሬ ያለው ቡርኬ ወስላታ አይደል፣ አይወሰልትም። ከየትኛውም ሴት ጋር ነው። ለብዙ ሴቶች የስራ እድል ሊፈጥር ስለፈለገ ነው ቪዲዮ ላይ የሚያስገባቸው። ለነ ሮዚ፣ ለነ ሊንዳ፣ ለነ ሶሲ፣ ለነ ዳኒ፣ ያው ለቦስ ገብቷችኋል። ከማጋ በመሆን ከሃይሚ ጋር በመሆን ስራ እድል መፍጠር ነው እንጂ ልጁ ሌላ ከሴት ጋር ይወሰልታል ብዬ ያወራሁት ዝም ብዬ በቃ ውሸት ነው። ውሸታም ስለሆንኩ ነው። ትረዱኛላችሁ የጨረቃ family ዎች፣ የግሪስ family ዎች ከልብ ከልብ እውነት እናንተን ማስከፋት አልነበረብኝም። ያው ልጅ ነኝ፣ ወጣት ነኝ፣ መክራችሁኛል። ብዙ ብዙ ሰው በውስጥ መስመር አውርቶኛል። እንደዚህ አይነት ነገር ይቅርብ ይቅርብ፣ ቡርኬ ምን አትናገረው። እኛ ስለ ቡርኬ ምንም አይነት ነገር ብትለን እኛ አንተ አናምነንም። ቡርኬን እናውቀዋለን። ቡርኬ የእናቱ ልጅ ነው፣ የሙሼ ልጅ ነው። ሙሼ ነች የወለደችው። ከአንተ ይልቅ እሱን ነው የምናምነው። ሃይሚን አይወዳትም ምናምን እያልክ እንትን ነገሮችን አታባብሳለሁ። ሃይሚን ከሱ በላይ የሚወዳት ማን አለ? ሃይሚን ጠብቋት የያዛት ያቆያት እስከ ዛሬ እሱ አይደል እንደ አዲስ አበባ ላይ ቡርኬ ነው። ሃይሚ የሆነ ነገር እንዳትሆን፣ ሌላ ሰው እንዳያበላሻት፣ የሌላ ሰው መጫወቻ እንዳትሆን ማን ነው እንደዚህ የሚጠብቃት? ቡርኬ ነው። እሺ ቡርኬ በጣም ይቅርታ፣ የምር ለ fun ነው። Yeah by the way ሁለቱ ቪዲዮዎቹን እያዩ እንደሚዝናኑ ታውቃላችሁ አይደል? ምንም አይነት strike report አልተላከብኝም በእነሱ። ምክንያቱም እኔ fun እንደማደርግ፣ ሆን ብዬ እንደምሰራ፣ ኮሜዲ ነገር እንደምሰራ ስለሚያውቁ፣ ለማዝናናት ነው ብለው ስለሚያስቡ እያዩት ቪዲዮን እነሱ ይዝናናሉ። እና እኔ አዝኛለሁ በሰደባችሁ። እኔ በቃ አቆም ነበር፣ ዩቲዩብ ስራ አቆም ያለው ብዬ ነበር። ዛሬ ከ4 ቀን ከ5 ቀን በኋላ የጠፋሁበት ምክንያት የሴት ልጅ ብላ የሰደበች ልጅ አለች። ለቃቃሚ ምንም የሌለ የድሃ ድሃ ብላኛለች። አንዷ ሁላችንም እኮ ድሃ ነን። እናንተም የማዳም ቅመሞች ሁላችሁም እኮ የቤተሰባችሁን ህይወት ለመለወጥ ነው አይደል? ድህነትን ለማሸነፍ እኮ ነው አረብ ሀገር ሄዳችሁት። እኔም ነገ ከነገ ወዲያ ተነስቼ ዱባይ ልገባ እችላለሁ። ድህነት አያሳፍርም። ሁላችንም ኢትዮጵያኖች ሁላችንም እንደ ሀገር ድሃ ነን። ሁላችንም ድሃ የድሃ ድሃ ነን። ስለዚህ እንደዚህ አይባልም። እኔ አፍሬያለሁ። እኔ ሆን ብዬ የሰራሁት ነገር አይደለም ማለት ነው። ቡርኬን ለመጉዳት ማርቆስን ለመጉዳት አይደለም። እኔ እኮ እንደዚህ ያልኩት በቃ ለ fun ነው፣ እንድትዝናኑና ፈታ እንድትሉ ነው። ደብሯችኋል የጨረቃና የግሪስ family ዎች ብዬ እንጂ እኔ እኮ ሚስጥር አወጣለሁ። ምንም ሚስጥር የለም። የቡርኬ ምንም የሚያደርገው ነገር የለም። የሆነ ይምላል በአስር ጣቴ ነው ማለት። እኔ እኮ ቡታጅራ ሲመጣ እንገናኛለን፣ እናወራለን፣ ይጋብዘኛል፣ ይደግፈኛል። አዎ አይካድም። ያደረገልኝ ነገር አላወራም፣ እዚህ ጋር አይወራም፣ ነውር ነው። ግን የሰደብሽ ልጅ እኔ አፉ ብዬሻለሁ። ተናደሽ ነው፣ hot ሆነሽ ነው የሰደብሽኝ። እኔ መሰደብም ነበረብኝ የቡርኬ ልጅ ብዬ ስመጣ። ቡርኬ እንኳን ልጅ ሊወልድ ገና ልጅ ነው እሱ፣ ገና 21 ዓመቱ ነው ያለማየሁ ልጅ። በዚህ አጋጣሚ ይህን ቪዲዮ ሙሼ እንዳታየው ብዬ ጸልዬ ነበር፣ አላየችውም። ወንድሞቹ እንዳያዩት አውርተናል ከወንድሞቹ ጋር። ችግር የለውም ስራ አንተ ዩቲዩብ ለመስራትና ለማደግ ነው። ከዚህ በኋላ ያለው ነገር እኛ ነው የምናበረታታክ ብለውኛል። እነ መለኛውም እነ ሀብትሽም አውርቻቸው ነበር። ቅር እንዳይላችሁ እኔ እንደዚህ አይነት ቪዲዮዎች የምሰራው fun ለማድረግና ለማሳቅ ነው። ቡርኬ ልጅ አለው ብዬ ቡርኬ ወስላታ ነው ብዬ በቃ ነግሬያቸው ፈቅደውልኛል። ችግር የለውም የአንተ የዩቲዩብ ቻናል ይደግልህ እንጂ 10,000 ግባ፣ እኛም ከዚህ በኋላ ከአንተ ጋር ሆነ ሰርተን እናሳድግሃለን ብለውኛል። ምክንያቱም እውነቱን ነግሬያቸው ስለሰራው ማለት ነው። እናንተም የጨረቃ family ዎች እንድትረዱ የሚፈልገው ውሸት ነበር። በቃ እኔ እስከዛሬ ከሃይሚን አፈቅራታለሁ ያልኩትም ለ fun ነው። በቃ እንድትዝናኑበት ማርያምን ወላሂ እንድትዝናኑበት እንጂ እኔ ሃይሚ normal እህቴ ነች። በቃ እንደ ከእህቴ ላይ ይቻላል።
እሷ ላይ ለሚፈጠረው ነገሮች በሙሉ እኔ ነኝ ከጎኗ ነው ከብሩኬ ቀጥሎ ማለት ነው። ማንም እንዳይነካት፣ ማንም ቀና ብሎ እንዳያት። ቡታጅራ በነበረችበት ሰዓት ስትመጣ ምን ነኝ የምንከባከባት ምንከባከባት ገብቷችኋል? እንደ ወንድም ሆኜ ማለት ነው። ምክንያቱም ወንድሞቿ አዲስ አበባ በሚሆኑበት እና አብርሽ እና ኤፍሬም እነ ሙቢ በማይገኙበት ሰዓት ለኔ ነው ኃላፊነት የሚሰጠኝ። ቡርኬም ለኔ ነው ኃላፊነት ሰጥቶኝ የሚሄደው። አንዳንዴ እናቱ ቤት ምናምን ሲገባ ግን መሳደብ እንደዚህ እንደዚህ ማለት እኔ ከዚህ በኋላ በቪዲዮ አታዩኝም፣ አልመጣም። ቤተሰብ የጨረቃ family ዎች እዛው ወደ ድህነቴ ድሃ ነህ ተብያለሁ። ድሃ ነኝ አምናለሁ። ሁላችንም ድሃ ነን፣ ከድሃ ቤተሰብ የተፈጠርነው አይደል? ግን እንደዚህ ማለት አልነበረባችሁ። እናንተ ራሳችሁ እኮ ለሁለት ተከፍላችኋል፣ የቡርኬና የሃይሚ ብላችሁ። ቡርኬ ሃይሚን አይወዳትም። ማታ በ live ላይ አይቻለሁ፣ ሰምቻለሁ። ቡርኬ ለሃይሚ ያላትን ስሜት ግልጽ ነው። ከዚህ በላይ ምን ያሳያችሁ? አንድ ሰው ይሄን ያህል ጊዜ ከማይወደው ሰው ጋር እንዴት ይቆያል? ስለሚወዳት ነው እስከ ዛሬ ድረስ አብሯት ያለው፣ ስለሚያፈቅራት የእውነት ስሜት ስላለው ከእሷ ጋር የቆየው እንጂ እስከ ዛሬ አይቆይም ነበር አንድ ሰው። የምሬ ነው የምላችሁ። እስከ ዛሬ ካልወደድሽ ሰው ከማትወጂው ሰው ጋር እንዴት አብረሽ ትቀጥያለሽ? በዚህ አጋጣሚ ሮዚ ራሱ በቃ አደብ ገዝተሽ ተለውጠሽ በማየቴ በጣም ደስ ብሎኛል። እንኳን ደስ አለሽ። YouTube channel ተከፍቶልሻል። በርቺ፣ በዚሁ ቀጥይ እና የድሮ ማንነትሽን ተምረሽ የጨረቃ family ዎችን ማስከፋት የትም እንደማያደርስሽ ስላመንሽ፣ ያለ ሰው ያለ ህዝብ ያለ family የትም እንደማንደርስ ስላየች ይቅርታ አድርጉላት። እኔም እስከ ዛሬ ተናግሬሻለሁ፣ ምክንያቱም በሃይሚ ስለመጣሽ ነው የተናገርኩሽ። ከዚህ በኋላ ግን አደብ ገዝተሻል፣ ተለውጠሻል። ባህላችን የማይፈቅደው ነገር እንዳትሰሪ ከዚህ በኋላ። እኔም ከዚህ በኋላ ይኸው በእናንተ በጨረቃና በግሪስ family ዎች ፊት እምላለሁ፣ ሁለተኛ ቡርኬን የሚያንቋሽሽ ስራ አልሰራም። ሁለተኛ ማርክን የሚያንቋሽሽ ስራ አልሰራም። ምክንያቱም እነሱ የሚነኩ ሰዎች አይደሉም። ለኛ አርአያችን ናቸው። ለኛ መምህሮቻችን ናቸው። እነሱ ባይኖሩ እኛ ትንሽ YouTuber ኦች እንኳን እነሱን አይተን ፈለግ ተከትለን እየመጣን ያለ ነው። እነሱን ስላየን አይደል እንዴ? በቃ ቡርኬ ንጉስ ነው፣ የንጉሰ ነገስት ቡርኬ ባለ ግርማ ሞገስ። እኔ ልጅ አለ ያልኩት ውሸቴን ነው። በቃ ወስላታ ነህ ከሴት ጋር ትሆናለህ ያልኩት በቃ ብዙ ነገሮችን ብያለሁ። ሃይሚን እኔ አደራ ሰጣለሁ። ያኔ ከዚህ ስትሄዱ እንደሸኘኋችሁ ስትመጡም አንድ ላይ ስትሄዱም አንድ ላይ ነው ማየት ፈልገው። እኛ እኮ እምነት አምነን ነው ሃይሚን የሰጠን። ትወዳታለህ፣ ትወዳለች፣ ከልቧ ነው የምትወድ፣ በጣም ነው የምትወድ ሃይሚ። ሃይሚ ያለ አንተ፣ አንተ ያለ ሃይሚ ምንም ዜሮ ነው በቃ life። እኔም ይኸው እናንተን የመሰለ family አግኝቻለሁ። በውስጥ መስመር እንደዚህ አይሰራም፣ መጥፎ ነው፣ ይቅርብ ምናምን ብላችሁኛል፣ መክራችሁኛል። ስለመለሳችሁኝ አደብ እንድገዛ ስላረጋችሁኝ በጣም ነው ከልብ ማመሰግናችሁ። ሁላችሁንም ይቅርታ እንደ ሀገር ማለት ነው። በቃ አጥፍቻለሁ አይደል? ይቅርታ አጠፋው። ካጠፋው እንግዲህ ያጠፋ ሰው ይቅርታ ሲጠይቅ ደግሞ ይቅርታ የማድረግ የእናንተ አፉ በሉኝ ቤተሰብ ሁላችሁም ማለት ነው። እኔ አምናለሁ የድሃ ልጅ ነኝ፣ ምንም የለኝም። ራሴን ለመቻልና ቤተሰቦቼን ለማገዝ ነበር YouTube channel ከፍቼ ልሰራ ነበር። ግን የድሃ ልጅ ብላ ስለሰደበች ተናድጄ መጣሁት። የድሃ ልጅ አይባልም። ሶስት እህትና ወንድሞቼን ለማሳደግ ስል ከሊስትሮ ስራ ወደ YouTube የገባሁት እነ ቡርኬና እና የሚፈለግ ተከትዬ ያግዙኛል፣ ይደግፉኛል ብዬ እነ ማርቆስ እነ ሙቢ ደግፎኛል። አንድ ቪዲዮ ሰርቶልኛል ሙባረክ። ሌሎቹም እንሰራላለን አብሽር 10,000 subscribe ስትገባ እንሰራልሃለን። ድህነት የምታሸንፈው ከኛ ጋር አንድ ላይ ሆነን እኛ ያሸነፍነውን ድህነት አንተም ታሸንፈዋለህ፣ አያቅትህም፣ ታልፈዋለህ ይሄን ጊዜ ብሎኛል ቡርኬ። አይ ቡርኬ ቡርኬ ውለታ በዛብኝ። ወይ ቡርኬ እውነት ስላችሁ የጨረቃ family ዎች እኔ በጣም ነው የምወዳችሁ። ምክንያቱም በጣም 5000 subscribe እና ሰዓት ሞልቶልኝ monetize ሆኖልኝ ክፍያ ጀምሬያለሁ። ክፍያ አስጀምሬያለሁ። ብር መቁጠር ነው የቀረው እና በጣም እኔ ለማገዝና እኔ ለማደግ አድጌ ማየት የምትፈልጉ ከሆነ ቪዲዮዎችን share share አድርጉልኝ፣ እዩልኝ፣ ገንዘብ እንዳገኝ ሰርቼ ቤተሰቦቼ እንድለውጥ ክፍያ ስለተጀመረልኝ ከዚህ በኋላ በጣም የሚታየው ይቆጥርልኛል። ስለሚቆጥርልኝ እንግዲህ ሁላችሁም መቼም አታሳፍሩኝ። አንድ ወንድማችሁ እንደዚህ እየለመናችሁ እውነት እኔ just normal፣ እኔ በ normal life ኤ አዝግ ነኝ። እኔ አስቃለሁ ሰዎች ንግግር ላይ የመንቻካ ባህሪ ነው ያለኝ። YouTuber ኦችም ታይራ ሲመጡ ሰብሰብ ብለው እኔ ነኝ ማዝናናቸው፣ ፈታ ማድረጋቸው ደብሯቸው ምናምን ሲመጡ ይህ ባህሪ ስላለብኝ ነው ያንን ቪዲዮዎች የሰራሁት እስከ ዛሬ ሙሉ ቪዲዮዎቹ ማለት ነው እንጂ ተንኮል ሀይሚና ብሩኬ ላይ፣ ማርቆስ ላይ፣ የተንቢ ላይ ምናምን አስቤ አይደለም። Hot ሆኜ ስለተናደድኩ ነው በቀደም ማርቆስ ነው የተናገርኩት። ማርቆስና ሄለን የተለያዩበት ምክንያት እኔ በግልጽ ባላቅም በሆነ ጉዳይ ነው የተለያዩት። አብረን ነበርን ብዙ ጊዜ እናውቃለን። ግን ማርቆስ ንጉስ ነው፣ ዝምተኛ ሰው ነው። በቃ ሰው አይነካም፣ ካልነካችሁት አይነካም፣ ካልደረሳችሁበት አይደርስም። እንደ ማርቆስ አይነት ልጅ ያብዛ። ለእናቱ ሲል የሚለፋ ልጅ ነው። በቃ እንዴ! ኧረ ማርቆስ በቃ እኔ ይቅርታ ማርቆስ፣ እኔ በጣም የምወድ ሰው ነህ። ከወንድሞቼ ለይቼ አላይም፣ ከአባቶቼ ለይቼ አላይም፣ ከቡርኬና ከሙቢ ለይቼ አላይም። ኤፍሬምስ ኤፋ ባለ ክንፏ ፈጣሪ ምረቱን ያወርድልህ። አሞሃል። የሰው እጅ ይሁን አይታወቅም። የባህል መድኃኒት የተጠጣ ነው። ለህያ ብዬ ስትል ኑርላት። ያው የተንቢ ወንድም ነህ እና ሁላችሁንም በጣም ከልቤ ይቅርታ ጠይቃችኋለሁ። ይቅርታ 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 አፎ በሉኝ። ከተነሳሁበት ተቀምጬ ይቅርታ ጠይቃችኋለሁ። ለዚህ ቤት አዲስ ከሆናችሁ like፣ share፣ subscribe እያደረጋችሁኝ አበረታቱኝ። ቡርኬና ሀይሚ ሁሌም ወደፊት። የሚዲያው መሪ ማን ነው? ቡሩኬ።